ሰላም የክርስቶስ ቤተሰቦች፣ እንደምን ሰነበታችሁ? እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ አደረሰን። ከየኔታ ገብረ ዮሐንስ ጋር ይሆናል። የኔታ ገብረ ዮሐንስ እንግዲህ የሐዲስ ኪዳን መምህር ናቸው። ይህ ፕሮግራም ደግሞ በሰሜን ወሎ መቄት ወረዳ ደብረ መድኃኒት ቅድስት ማርያም የእሷ የቲክቶክ account እና የዩቲዩብ account ነው። ይህንን የቲክቶክ account subscribe እያደረጋችሁ፣ follow እያደረጋችሁ እንግዲህ እንድትከታተሉን ስንል በእግዚአብሔር ስም እናሳስባለን። በዘመነ አስተርእዮ እና ዘመነ መራዊ ተብሎ ይህ ወቅት ይታሰባልና የኔታ ገብረ ዮሐንስ እንደሚታወቀው በተለያየ ሚዲያ በእርግጥ አልታዩም። ይህን ያልታዩት ምንድን ነው? እውቀት ወይም ጥበብ ጠፍቷቸው ሳይሆን interview አድርጎ ታዋቂ ስላልሆኑ ነው። ይህ መምህራችን የኔታ ገብረ ዮሐንስ የብሉይ ኪዳን የብሉይ መምህር ናቸው። ስለዚህ ከእሳቸው ጋር የምናደርገውን ቆይታ በጽሞና እንድትከታተሉን ስንል ቀጥታ ወደ የኔታ ገብረ ዮሐንስ የምጠይቃቸውን ጥያቄ የምቀጥል ይሆናል። ጥምቀት ማለት ምን ማለት ነው? ከተራ ማለትስ ምን ማለት ነው? ከእሳቸው ጋር ቆይታ የምናደርግ ይሆናል። ሰላም እግዚአብሔር ከሁላችን ጋር ይሁን። እንግዲህ ጥያቄውን ለየኔታ ገብረ ዮሐንስ ይሆናል። ከተራ ማለት ምን ማለት ነው? የኔታ ገብረ ዮሐንስ፣ ጥምቀትስ እንዴት ነው? በደንብ ያብራሩልናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስብሐት ለእግዚአብሔር ዘፈጠረ ኪያነ ከመ ናምልኮ። ስብሐት ለእግዝእትነ ማርያም እመ አምላክ እግዝእትነ ወመድኃኒትነ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። በቅድሚያ ይህንን ፕሮግራም የምትከታተሉ በዓለም ሁሉ ያላችሁ ኦርቶዶክሳውያን ወገኖቻችን በጌታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንኳን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ጥምቀት በሰላም አደረሳችሁ እያልኩ ወደ ጥያቄ እገባለሁ። እንግዲህ ጥምቀት ማለት ምን ማለት ነው? ወደ ጥምቀት ለመሄድ ደግሞ ከተራስ ማለት ምን ማለት ነው የሚል ጥያቄ ነው የተጠየቅነው። ወደ ከተራ ከመሄዳችን በፊት እንግዲህ ለከተራ ምክንያቱ ጥምቀት ነው እና ጥምቀት ይቀድማል። ስለዚህ ጥምቀት ማለት ቀጥታ በግዕዝ ሲተረጎም መነከር፣ መዘፈቅ፣ መጠመቅ፣ መውጣት፣ መግባት የሚለውን ቃል ያመለክታል ማለት ነው። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ ካስተማራቸው ትምህርቶች መካከል ሊቃውንት እንዳስቀመጡት አምስቱ አዕማደ ምስጢራት አሉ። ከአምስቱ አዕማደ ምስጢራት የመጀመሪያው ምስጢረ ሥላሴ ነው። የሥላሴን አንድነት፣ ሶስትነት አንድ ክርስቲያን አስቀድሞ ማወቅ አለበት ማለት ነው። ሁለተኛው ደግሞ ምስጢረ ሥጋዌ ነው። ምስጢረ ሥጋዌ የአምላክ ሰው መሆን፣ የሰው አምላክ መሆን፣ የረቂቁ መግዘፍ፣ የግዙፉ መርቀቅ፣ የምልኡ መወሰን፣ የውሱኑ መምላት ይህንን ያስተምራል ማለት ነው። እና ቅድም ፕሮግራም መሪው እንዳሉት ዘመን አስተርእዮ ማለት ይህ ነው፣ መገለጥ፣ የማይታይ አምላክ ተገለጠ እና ይሄ ዘመን አስተርእዮ ይባላል ማለት ነው። ሁለተኛው። ሶስተኛው ምስጢረ ጥምቀት ይባላል ማለት ነው። ምስጢረ ጥምቀት ማለት ምን ማለት ነው ሲባል እንግዲህ አዳም በተፈጠረ በ40ኛው ቀን መላእክት በልጅነት አጎናጽፈው አክብረው ወደ ገነት አግብተውት ነበረ። በገነት 7 ዓመት የአምላኩን ትእዛዝ ጠብቆ ከልጅነት ሳይራቆት ከዛ ክብሩ ሳይራቆት ነበረ። ከፈጣሪው ጋር ሲጣላ ግን ልጅነት ተለይቶት ክብር ተለይቶት ከማዕረጉ ተዋርዶ በእግረ አጋንንት ተረግጦ ነበረ። ስለዚህ አምላካችን እግዚአብሔር ከልጅ ልጅህ ተወልጄ አድንሃለሁ የሚል ቃል ኪዳን ተስፋ ሰጥቶት ነበር እና እንግዲህ ሐዋርያው ቅዱስ ጳውሎስ በዕብራውያን በገላትያ መልእክቱ ምዕራፍ 4 ቁጥር 4 ላይ እንደተናገረው ወአመ በጽሐ ዕድሜሁ ፈነወ ወልዶ ወተወልደ እምብእሲት ይላል። ቀጠሮ በደረሰ ጊዜ ልጁን ላከው ከሴትም ተወለደ ይላል። ቀጠሮ ማለት 5 ቀን ተኩል ሲፈጸም መጥቼ ከልጅ ልጅ ተወልጄ አድንሃለሁ ያለው ቀጠሮ ሲፈጸም ማለት ነው። ስለዚህ ዲያብሎስ ክፉ ነውና ስመ ግብርናታችሁን ጽፋችሁ ብትሰጡኝ አገዛዛ ቀልላችኋለሁ ብሏቸው ስለነበረ አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ ብለው ስመ ግብርናታቸውን፣ ስመ ግብርናት ማለት የውል ደብዳቤ ማለት ነው። የውል ደብዳቤ አዳም ወዶ ለዲያብሎስ ባሪያ ለመሆኑ፣ ሔዋን ወዳ ለዲያብሎስ ባሪያ ለመሆኗ። ዛሬ በዘመናችን የአሰሪና ሰራተኛ ውል አለ አይደል? እንደዛ ውል ማለት ነው። ውል ተዋውለው አዳም ለዲያብሎስ ባሪያ ሆኖ ሔዋንም ለዲያብሎስ ባሪያ ሆና 5500 ዘመን ሲኖሩ ዲያብሎስ ክፉ ነውና ይህንን የውል ደብዳቤ በወረቀት በብራና ብጽፈው ብል ይበላዋል፣ ጊዜ ይሽረዋል በማለት በእብነ ሩካም በድንጋይ ጽላት ማለት ነው። በድንጋይ ጽላት ጽፎ አንዱን በሲኦል አንዱን በዮርዳኖስ ጥሎት ነበረ። ስለዚህ መድኃኒታችን ኢየሱስ ክርስቶስ ማእምረ ኅቡዓት ሁሉን ስለሚያውቅ አዳምና ሔዋንን ነፃ ለማውጣት ስለሆነ የመጣው አዳም የ30 ዓመት ጎልማሳ ሆኖ ተፈጥሮ ያስወሰዳትን ልጅነት ለማስመለስ ጌታችን ኢየሱስ ክርስቶስ የ30 ዓመት ሲሆነው 30 ዓመት ሲሆነው በዮርዳኖስ ወንዝ ተጠመቀ ማለት ነው። እና ሐዋርያው ቅዱስ ጳውሎስ በዚህ በቆላስይስ መልእክቱ ምዕራፍ 2 ቁጥር 14 ላይ ወደምሰሰ መጽሐፈ ዕዳነ ወአእተቶ እምእዱነ ይላል። የዕዳ ደብዳቤያችንን ደመሰሰልን፣ አጠፋልን፣ ከጠላታችንም ነፃ ወጣን ይላል። ይህንንም ቅዱስ ኤፍሬም አምጥቶ በዚህ በሰኞ ውዳሴ ማርያም ላይ እመቤታችን ሲያመሰግን ወነሰተ ምክሮ ለጸላኢ ይላል። የጠላት የዲያብሎስን ምክሩን አፈረሰበት ይላል። ምክሩን አፈረሰበት ማለት ምክሩ ምንድን ነው ከተባለ አዳምና ሔዋንን ባሪያ አድርጎ በእብነ ሩካም ስመ ግብርናታቸውን ጽፎ በማይገኝ ቦታ አስቀምጦ ባሪያ አድርጎ መኖር ነበር ምክሩ ማለት ነው የዲያብሎስ። ስለዚህ ወነሰተ ምክሮ ለጸላኢ የጠላትን የዲያብሎስን ምክሩን አፈረሰበት ይልና ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን የአዳምና የሔዋን የዕዳ ደብዳቤያቸውን ቀደደላቸው ይላል ቅዱስ ጳውሎስ የተናገረው ቅዱስ ኤፍሬም ወስዶ እንዲያርጉ ይናገራል ማለት ነው። እና በ30 ዘመኑ በዮርዳኖስ ሲጠመቅ ጌታችን ኢየሱስ ክርስቶስ ያን የዕዳ ደብዳቤ እንደ ሰውነቱ ተረግጦ እንደ አምላክነቱ አቅልጦ አጥፍቶላቸዋል እና የዕዳ ደብዳቤያቸውን ለማጥፋት ተጠመቀ። ስለዚህ ጥምቀት የምናከብረው ምክንያት ይህ ነው። ከዕዳ ነፃ መውጣታችንን የዕዳ ደብዳቤያችንን መፋቁን ለመግለጥ ጥምቀትን እናከብረዋለን ማለት ነው እና የሚከበርበት ምክንያት ይህ ነው። ለዚህም ነቢያት ብዙ ትንቢት ተናግረዋል። ዳዊትን ስንመለከት ባሕርን ርእየት ወጎየት ወዮርዳኖስኒ ገብአ ድኅሬሁ ብሎ ተናግሯል። እስራኤል ብዙ ዮርዳኖስን ተሻግረው ባህር ተከፍሎላቸው ምድረ ርስት ገብተው ነበረ። ስለዚህ ጌታችን ኢየሱስ ክርስቶስም በዮርዳኖስ ባህር ተጠምቆ እነሱ ዮርዳኖስን ተሻግረው ምድረ ከነዓን እንደገቡ ጌታችን ኢየሱስ ክርስቶስም በዮርዳኖስ የወደቀውን የዕዳ ደብዳቤያችንን አጥፍቶ ነፃ አድርጎናል ማለት ነው። እስራኤላውያን ለ430 ዘመን በባርነት ከነበሩበት ሕይወት ወጥተው ነው ዮርዳኖስ ተሻግረው ወደ ነፃይቱ ምድር ወደ ከነዓን የገቡት። እኛም ወደ ነፃነቷ ምድር ወደ ነፃነት ቦታ ወደ ገነት ወደ መንግስተ ሰማያት ለቤተ ክርስቲያን ያበቃን በዮርዳኖስ የነበረውን የዕዳ ደብዳቤያችንን አጥፍቶ ነው። ስለዚህ ዛሬ ኢትዮጵያውያን ኦርቶዶክስ ሁሉ ጌታችን ኢየሱስ ክርስቶስ የተጠመቀበትን ጥር 10ን በዚህ ሁኔታ እናከብራለን ማለት ነው። ከዛ በፊት ግን ቅድም እንደተጠየቅኩት የጥምቀትና የከተራ በዓል ነው። ጥምቀት ይህንን ይመስላል ማለት ነው። ከተራ ማለት ደግሞ በሀገራችን በኢትዮጵያ የሚደረግ ስርዓት ነው። ይህ ስርዓት ምንድን ነው? የማቴዎስ ወንጌል ምዕራፍ 3ን ስንመለከት ጌታችን ኢየሱስ ክርስቶስ ወደ ዮሐንስ ያን ጊዜ የንስሐ ጥምቀት ያጠምቅ ነበር ይላል በዮርዳኖስ አካባቢ። እና በዛች የንስሐ ጥምቀት በሚያጠምቅ ጊዜ መድኃኒታችን ኢየሱስ ክርስቶስ ጊዜው ሲደርስ ወደ ዮሐንስ ሄደ። ከዚህም አስቀድሞ ልበ አምላክ ዳዊት የተናገረው ትንቢት ነበረ። ሣህል ወጽድቅ ተራከባ፣ ጽድቅ ወሰላም ተሳአማ፣ ጽድቅና ሰላም ሣህልና ርትዕ ተገናኙ ተስማሙ ይላል። እንግዲህ ሣህል ወርትዕ የተባለው ጌታችን ነው። ጽድቅ ወሰላም የተባለው ደግሞ ዮሐንስ ነው ማለት ነው። ስለዚህ እነሱ አስቀድሞ በማኅፀን ተገናኝተው ነበረ። ጌታ የዕለት ጽንስ፣ ዮሐንስ የመንፈቅ ጽንስ ሆኖ ተገናኝተው ነበረ። ሁለተኛ ደግሞ በዮርዳኖስ ዮሐንስ በአጥማቂነት ጌታ በተጠማቂነት ተገናኝተዋል ማለት ነው። ስለዚህ ጌታችን ኢየሱስ ክርስቶስ ዮሐንስ ወደሚያጠምቅበት ቦታ ወደ ዮርዳኖስ ሄደ። እንግዲህ ዮሐንስ አይደለም የመጣው፣ ጌታ ነው የሄደው። ጌታ ሄዶ እንደተጠመቀ ሁሉ ዛሬም ታቦታቱ ሁሉ ከመንበረ ክብራቸው ወጥተው ወደ ባህር ማደሪያው ይሄዳሉ ማለት ነው። ከተራ ማለት እንግዲህ አባቶቻችን ከነገስታት ጀምሮ በተለያዩ ድሮ ነገስታት የነበሩባቸው ታላላቅ ቦታ ብንመለከት የጥምቀት ማደሪያ ወንዝ ባህር ተሰርቶ ይከተራል ማለት ወንዙ ይገደባል ማለት ነው። ጌታችን ከዮርዳኖስ ገብቶ ብቅ ጥልቅ ብቅ ጥልቅ ብሎ እንደተጠመቀው ሁሉ ዛሬም ምዕመናን ብቅ ጥልቅ ብቅ ጥልቅ ብሎ የሚጠመቁበት ባህሩ ይዘጋጃል። በነገስታቱ ዘመን ይህ ስርዓት ነበረ። ለምሳሌ እነ አክሱምን፣ እነ ላሊበላን፣ እነ ጎንደርን ብንመለከት ይህ ስርዓት አለ። ባህሩ የጥምቀተ ባህር አለ ማለት ነው። ተገድቦ ሳምንት ሲቀረው ገና ውሃው ይገደብና ይሰበሰባል ማለት ነው። ከተራ ማለት ውሃውን መገደብ መሰብሰብ ማለት ነው። ስለዚህ ታቦታቱ ውሃው ወደ ተሰበሰበበት ቦታ ወርደው ያድራሉ ማለት ነው። ስለዚህ ከተራ ማለት ይህ ነው። ለዚህ ደግሞ መንስኤው ማን ነው ከተባለ ኢየሱስ ክርስቶስ ከነበረበት ቦታ ወደ ዮሐንስ ስለሄደ ማለት ነው። እና ይህንን ይመስላል ማለት ነው።
እጅግ በጣም አመሰግናለሁ የኔታ ገብረ ዮሐንስ። በጣም ለጠየቅኩት ጥያቄ እጅጉን የበለጠ አድርገው አጥጋቢ መልስ መልሰውልኛል። እንግዲህ የኔታ ገብረ ዮሐንስ እውነት ለማውራት የቤተ ክርስቲያን እንቁዎች እየወጡ ከቤተ ክርስቲያን እየተገለሉ በሰዎች እይታ በሰዎች አምሳል በራሳቸው ሀሳብ እየሳሉ ሰዎችን ከላይ ያስቀምጧቸዋል። እንደዚህ ለቅድስት ቤተክርስቲያንና ለሰው ልጅ ድህነትን ወደ ጽድቅ የሚመራ አባቶችን ደግሞ እንደምትመለከቱት እስካሁን አውጥተው ጥያቄም የሚጠይቅ ሰው የለም። ለምንድን ነው? ከጠያቂውም ከተጠያቂውም እውቀት ስለሌለ ነው። ስለዚህ ውድ ኦርቶዶክሳውያን እንደምትመለከቱት በተለይ በተለይ ትልልቅ ቲክቶከሮች እኒህን አባታችን እነዚህን መምህራችን በደንብ አድርጋችሁ አድራሻቸውን እናስቀምጥላችኋለን። Interview እያደረጋችኋቸው ከሚጠፉት በጎች እናያን እንዲመልሱልን ጥያቄያችሁን እየጠየቃችሁ ስለ ክርስቶስ ጥምቀት፣ ስለ ክርስቶስ አመጣጥ፣ ስለ ድንግል ማርያም፣ ስለ መላእክት፣ ስለ ጻድቃን፣ ስለ ሰማዕታት፣ ስለ ነቢያት ጥያቄያችሁ የምትጠይቁ ስለሆነ አጥጋቢ መልስ ስለምታገኙ እርግጠኛም ስለሆንኩኝ ከኔታ ገብረ ዮሐንስ በነገራችን ላይ ከአንድ ደብር ነው የምናገለግለው። ስለዚህ እሳቸውን በምትፈልጉ ሰዓት እንደምታገኟቸው በእግዚአብሔር ስም አሳስባችኋለሁ። ይህን ፕሮግራም የምትከታተሉት ደብረ መድኃኒት ቅድስት ማርያም የሚል የቲክቶክ account እንግዲህ ለደብሯ ተበርክቶ ይህ ዩቲዩብም ተከፍቶላታል። ይህ የዩቲዩብ account ም ቲክቶክ account ም ደብረ መድኃኒት ቅድስት ማርያም የሚል የቲክቶክ account ተከፍቶ በሰሜን ወሎ መቄት ወረዳ ደብረ መድኃኒት ቅድስት ማርያም የምትባል ደብር ገረገር አካባቢ ለእሷ ህንፃ ቤተክርስቲያን እየተገነባ ብዙዎች አይታችኋታል። ይህንን ህንፃ ቤተክርስቲያን እየተገነባ ይገኛል። ስለዚህ ይህንን የቲክቶክ account ም ዩቲዩብም follow እና subscribe እያደረጋችሁ እናንተ በእጃችሁ ብቻ ነው አስተዋጽኦ የምታደርጉት። የምትችሉ በገንዘባችሁ እያደረጋችሁ ነው። ሌሎቻችሁ ደግሞ የማትችሉ በእጃችሁ follow፣ subscribe የሚመጣውን ደግሞ ለሌላ ሰው repost፣ share እያደረጋችሁ ይህን የቲክቶክ account እና ዩቲዩብ account ለሌላ ሰው እንድታካፍሉልን ስንል በድንግል ማርያም ስም እናሳስባለን። እውነት ለማውራት ለዚች ቤተክርስቲያን አስተዋጽኦ እያደረጋችሁ ትልልቅ ቲክቶከሮች አላችሁ። እነ ጌትነት ኦፊሻል፣ እነ ከለሜዳ፣ እነ አማኑኤል ዛማኑኤል አቡነ ሐራ ድንግል እናንተ ይህንን ዩቲዩብ እየተከታተላችሁ ብዙ መስዋዕት ከፍላችኋል ለዚች ደብር። ስለዚህ ሌሎቻችሁም ይህን ህንፃ ቤተክርስቲያን ለማስፈጸም በእግዚአብሔር ስም እናሳስባለን። ከዚያ በመቀጠል ይህ እንግዲህ አባታችን የኔታ ገብረ ዮሐንስ ከልጆቻቸው አስተዋጽኦ አድርገው አሰባስበው ልጆቻቸውን መክረው ገስሰው እንግዲህ አስራት በኩራታችሁን ለተጎዳ ቤተክርስቲያን አስተዋጽኦ አድርጉ ብለው ልጆቻቸውን መክረው ወደ ጽድቅ ጎዳና የሚሄዱበትን ምክንያት ፈጥረው ለዚች ቤተክርስቲያን ልብስ፣ ጧፍ፣ ዘቢብ፣ ዕጣን፣ ሻማ ሳይቀር ጽዋ ሳይቀር እሳቸው ከንስሐ ልጆቻቸው አስተባብረው በራሳቸው እንኳን ከራሳቸው ገንዘብ አውጥተው ጽዋውን መስቀሉን ገዝተው ለዚያች ቤተክርስቲያን አበርክተዋል። ስለዚህ የኔታ ገብረ ዮሐንስ ስለዚያች ቤተክርስቲያንም የሚሏችሁን አድርገው ከዚያ በኋላ ፕሮግራማችን የምንጨርስ ይሆናል። የኔታ ገብረ ዮሐንስ ስለዚያች ቤተክርስቲያን ያለዎትን ደስ ብሎታል። ቤተክርስቲያኗ እየታነጸች እንደሆነ ደስ ካለዎትም በደንብ ቀጥሉ። አስተያየት የሚሰጡን ከሆነ አስተያየት ሰጥተውነ ፕሮግራማችንን እንቋጫለን።
በጣም ጥሩ። እንግዲህ ቀሲስ ደሳለኝ ከዚህ በፊት በሀሳብም ይህንን ሀሳብ ካመጡት ጊዜ ጀምሮ ምንም እረፍት እንደሌለዎት ለዚች ቤተክርስቲያን ቦታው ድረስ በመሄድ ቪዲዮ ሁሉ እየሰራችሁ ለምዕመናን በማዳረስ ያለውን ነገር መረዳት ስለቻል እኛም በዚህን ዘመን ቤተክርስቲያን ማገዝ ቤተክርስቲያን መስራት መታደል ነው በእውነት። እና ለዚህ አንድ እንደ ምሳሌ እንደ ታሪክ ማነሳው ዳዊት በነበረበት ዘመን ዳዊት ጠላት ጠፍቶለት መንግስት ተደላድሎለት በጽድ በዝግባ በአማረ ቤት ተቀምጦ ነበረ። ታቦተ ጽዮን ግን በአሮጌ ድንኳን ሙሴ ባሰራት አሮጌ ድንኳን ውስጥ ነበረች ታቦተ ጽዮንና በዚህ ምክንያት ዳዊት ያዝን ነበረ። እኔ በጽድ በዝግባ በአማረ ቤት ተቀምጬ ታቦተ ጽዮን በአሮጌ ድንኳን ተቀምጣ እያለ ያዝን ነበረና ከዕለታት አንድ ቀን ነቢዩ ናታን መጥቶ ለምን ታዝናለህ በሚለው ሰዓት እኔ ያላዘንኩ ማን ይዘን፣ እኔ በአማረ ቤት ተቀምጬ ታቦተ ጽዮን ግን በአሮጌ ድንኳን ተቀምጣ በሚለው ሰዓት ጠላት ጠፍቶልሃል፣ መንግስት ተደራድሮልሃል፣ ለምን አትሰራም በሚለው ሰዓት እኔ እንዲያው ዝም ብዬ እሰራለሁን? ባይሆን የእግዚአብሔርን ፈቃድ ጠይቅልኝ አለው። የእግዚአብሔርን ፈቃድ ለመጠየቅ ነቢዩ በአንድ በኩል፣ ዳዊት በአንድ በኩል ሱባኤ ቢገቡ የቤተ መቅደስ ነገር ለነቢዩ ተገለጠለትና አኮ አንተ ዘትነድቅ ሊተ በስምየ፣ ቤቴን የምትሰራው አንተ አይደለህም፣ አላ ወልድከ ዘይወፅእ እምሐቌከ ውእቱ ይነድቅ ሊተ ቤተ በስምየ፣ የአብራክህ ክፋይ ሶሎሞን ቤቴን ይሰራልኛል አለው። በዚህም ጊዜ ዳዊትም ይህንን ተረድቶ ለልጁ አደራ ሰጥቶ ሞተ። ልጁ ይህንን ቤተ መቅደስ ሰርቷል ማለት ነው። ስለዚህ በዚህ ዘመን በእውነት ቤተ እግዚአብሔር መስራት፣ ቤተ መቅደስ መስራት መታደል ነው። አባቶቻችን ዋሻ ፈልፍለው ወጥተው ወርደው ይችን ጥንታዊት ቤተክርስቲያን እስካሁን አቆይተውልናል። አሁን ደግሞ በዕድሜ ብዛት ስላረጀች መታደስ ስላለባት መታደስ አለበት ብሎ የአካባቢው ባላባት ተወያይቶ ኮሚቴ አቋቁሞ አዲስ አበባ ድረስ በመምጣት ያው እየሰሩ ይገኛሉ። እኛም ቅድም ቀሲስ እንዳሉት አቅማችን የፈቀደውን፣ መቼስ የያዘውን የሰጠ ፈሪ አይባልም ይባላል እና በአቅማችን ትንሽ ያው እርዳታ አድርገናል። መቼም በሚዲያ ረዳን ባይባልም ከቤተክርስቲያን አንጻር፣ ነገር ግን የሚጠቅም ከሆነ ከማለት ነው ይህንን ያልነውና ሁላችሁም በዓለም ያላችሁ መታደል ነውና ይህን በረከት አይለፋችሁ። ይሄ ዛሬ እንደምታዩት ዓለማችን ጦርነት የወረራት፣ መቅሰፍቱ፣ የመሬት መንቀጥቀጡ፣ በረዶው፣ እሳት አደጋው ዓለምን እያንቀጠቀጠው ነው ያለና በዚህ ዘመን፣ በዚህ መከራ በበዛበት ዘመን ቤተ እግዚአብሔር መጠለል በእውነት ልበ አምላክ ማለት እግዚአብሔር አምላካችን ለኖህ ምንድን ነው ያለው? ባእ አንተ ወኵሉ ቤትከ ውስተ ታቦት፣ አንተ ቤተሰቦችህን ይዘህ ወደ መርከብ ግባ ነው ያለው። ስለዚህ አሁን በዚህ ዘመን ቤተ እግዚአብሔር ማነጽ፣ ለቤተ እግዚአብሔር አቅም የፈቀደውን ሁሉ ማድረግ ወደ መርከቧ መግባት ማለት ነው። በዚህ የጥፋት ውሃ የጥፋት ዘመን ወደ ቤተ እግዚአብሔር መግባት ወደ መርከብ መግባት ነው እና ወደ መርከቧ ግቡ። ይህ ጥሪ ነው፣ እድል ነው እየተመቻቸላችሁ ያለና ይህን እድል ተጠቀሙበት። በእውነት ዛሬ ዓለሙ በጎም ለመስራት አመች ነው፣ ክፉም ለመስራት አመች ነው። ስለዚህ ክፉውን ትታችሁ በጎ እንድትመርጡ፣ ዛሬ ለጦርነት ስንት ሰው ነው እጁን እየተረባረበ ያለ፣ ለሀገሪቱን ለማጥፋት ስንት ሰው በሚንቀሳቀስበት ሰዓት እናንተ ግን ቤተክርስቲያን ለመስራት፣ ቤተ እግዚአብሔር ለመስራት፣ የእግዚአብሔር ታቦት የተቀመጠችበትን አሮጌ ቤት ለማደስ በእውነት መንቀሳቀስ መታደል ነውና እድላችሁን ተጠቀሙበት ለማለት ነው የምፈልግ። እንዲህ ሁላችንም በእውነት እግዚአብሔር በሰጠን ጸጋ፣ እግዚአብሔር በሰጠን ገንዘብ፣ እግዚአብሔር በሰጠን እውቀት ይህችን ቤተክርስቲያን አግዘን ሰርተን የበረከት ተካፋይ እንድንሆን እግዚአብሔር አምላካችን ይፍቀድልን። እናንተም በእውነት እግዚአብሔር በረከቱን ያድላችሁ፣ ብርታቱን ይስጣችሁ። በዚህ ዘመን ቤተ እግዚአብሔር ተንቀሳቅሶ ማሳነጽ በጣም ከባድ ነው እና ይህን ኃላፊነት ወስዳችሁ፣ ከባድ ኃላፊነት ወስዳችሁ እየተንቀሳቀሳችሁ ነው። እመብርሃን ትርዳችሁ። ፍጻሜውን አይተን ደግሞ ሁላችንም ደስ ብሎን እግዚአብሔር ለማመስገን ያብቃን።
አሜን። እንግዲህ የኔታ ገብረ ዮሐንስ ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ያርዝምልን። እግዚአብሔር የበለጠ እንግዲህ ለዚች ቤተክርስቲያን፣ ለጠፉት በጎች፣ ለክርስቶስ ቤተሰቦች መልካም መልካሞችን ጥያቄዎች እየጠየቅን የጠፉትን ለመመለስ እንግዲህ ቃል እገባላችኋለሁ። ይህም ቃል የምገባላችሁ እንደነዚህ አይነት አባቶች መምህራን የተደበቁትን፣ የወጡትን ብቻ ሳይሆን ተደብቀው ያሉትን መምህራኖች እያመጣው እጋብዛችኋለሁ። ይህን ዩቲዩብ ገጽና የቲክቶክ account follow እና subscribe እያደረጋችሁ እንድትከታተሉን እያልነ በቀጣይ ከሌላ መምህራንና ከየኔታ ገብረ ዮሐንስ ጋር በቀጣይ ቪዲዮ የምንገናኝ ይሆናል። ሰላም እግዚአብሔር ከእናንተ ጋር ይሁን። የብሉይና የሐዲስ ኪዳን መምህራችን የኔታ ገብረ ዮሐንስ ቃለ ሕይወት ያሰማልን፣ እድሜና ጤና መልካሙን ነገር እግዚአብሔር ያድልልን። እናመሰግናለን።